ሲይዘን ወዳፈቀርናቸው ሰዎች ስንሄድ የመጀመሪያው ስህተታችን የሚጀምረው ወደ እነሱ የምንሄድበትን መንገድ አመራረጣችን ነው። ሁለተኛው ደግሞ ትክክል ከምንሆነው ትክክል የማንሆነው ነገር ይበዛል እነሱ ጋር ከደረስን በኋላ። Then ደግሞ ለእነሱ ከነገርናቸው በኋላ it depends በእነሱ ማንነት፣ በእነሱ ሁኔታና ለእኛ ባላቸው ስሜት ላይ ተመስርተን then pick ያደረግናቸው ሰዎች ልክ ካልሆኑ ደግሞ ያለንን ስሜት እውነተኛነት አሊያም ደግሞ ከነሱ የመጣብን ነገር ለመቀየር ለማስቀየር የምናደርጋቸው ነገሮች ደግሞ ሶስተኛው ስህተታችን ነው የሚሆነው። የመጀመሪያ የተሳሳተ መንገድ ያልኩ ለምሳሌ አንተ ወንድ ነህ። በወንድ ልጅ አመለካከት ፍቅር የሚገለጽበት መንገድን ነው የምታውቀው። ወንድ ልጅ ፍቅር ሲገለጽለት የሚረዳበትን መንገድ ሊሆን ይችላል የምታውቀው። ያንን መቀየር መቻል አለብህ። እንደ ወንድ ልጅ አይደለም ማሰብ ያለብህ፣ ወይም ለወንድ ልጅ ሲነገረው እንደሚገባው አይደለም ማሰብ ያለብህ። ሁለተኛው ደግሞ ወደ እሷ ስትሄድ ቀጥታ ፍቅርን ለመግለጽ መሆን መቻል የለበትም። ያንን መንገድ ማሳመር መቻል አለብህ። እሷን በማወቅ ሊሆን ይችላል፣ እሷን በመረዳት ምን ትወዳለች፣ ምን ትጠላለች፣ environment ቷ ምን ይመስላል የሚለውን በማወቅ መሆን መቻል አለበት። እሷ ጋር ከደረስክ ደግሞ የእሷ intention ሰላማዊ ጤነኛማ ካልሆነ ወይም እድል የማያሰጥ ከሆነ ደግሞ የመጀመሪያው station ላይ ሁሌ እንደምንለው የመጀመሪያ station ላይ መውረድ ነው የሚያዋጣው እንጂ ይሄንን እያወቅክ ተለማምጠህ ሊሆን ይችላል፣ ለምነህ አስለምነህ በሆነ መንገድ ቀይረህ ማንነትን ቀይረህ ሄደህም እሷ ህይወቷ ውስጥ ከገባህም ሰላም አትሰጥህም። ፍቅር የሚባለውን ነገርም taste አታደርግም። ስለዚህ ከጅምሩ intention ኗ መልካም ካልሆነ ወይም እድሎች ካልሰጠች በራሷ ምክንያት ፍቅረኛ በመኖር or ለፍቅር ዝግጁ whatever የትኛው ምክንያት ይኖር ከሰጠች ያንን እድል ማግኘት ካልቻልክ move ማድረግ የተሻለ ነው እድል የሚኖርክ። ምክንያቱም wrong የሆነ ኢንቨስትመንት ስለሚሆን ያንን ማስተካከል መቻል አለበት። Then ደግሞ ሁሌም መርሳት የሌለባችሁ የመጀመሪያ ወንድ ነህ፣ መሪ ነህ። በቃ አንተ ያንን mindset ሊኖር ይገባል። Hunter ነህ። በቃ ያንን ግዴታ ልታውቅ ይገባል። ግን አጠቃቀሙንም ማወቅ መቻል አለብህ። አዳኝ ሁን ማለት እሷ ጋር ሄደህ ታገል ማለት አይደለም። እንድትታደን ወይም ወጥመድ ላይ እንድትገባ ራስ ላይ መስራት ነው ያለብህ። እሱ እንዳይረሳ። Then ደግሞ መሪ እስከሆንክ ድረስ መሪ የሚያስፈልገውን ነገር እንድታደርግ መቻል አለብህ። ሁሌ እምላችኋለሁ፣ አንድን ሴት እንድትወድህ ከማድረግህ በፊት እንድታከብር ማድረግ መቻል አለብህ። ያከበረች ሴት ደግሞ አንተን ለመውደድ ወይም ለማፍቀር easy ነው የሚሆንላት። እንድታፈቅር ማድረግ መቻል አለብህ። ያፈቀረች ሴት ደግሞ ፍቅርህን ማጣት እንድትፈራ ማድረግ መቻል አለብህ። በጉልበት or something በሌላ ድራማ እኮ አይደለም። አንተን በመሆን የምትሰጣት የምታሳያትና እንዲሰማት የምታደርጋቸው ነገሮችና አንተን እንድትፈራ በፍቅርህም እንድትያዝ የሚያደርጋትን በቂ ምክንያት በመስጠት ነው። ሴት ልጅም በማወቅ ዛሬ ከዚህ በፊት ብዙ አውርቻለሁ። እንድታፈቅር የሚያደርጋትም ምክንያቶች፣ እንድታከብርህም እንደዛው፣ ክብርህን የሚያሳጡህን ነገሮች እንደዛው። በዛሬ ቪዲዮ ደግሞ ሴት ልጅ አንተን ማጣት እንድትፈራ፣ ፍቅርህን ማጣት እንድትፈራ የሚያደርጋት ምን አይነት ነገር ነው ወይም ምን አይነት ወንድ ነው የሚለውን ሀሳብ ነው የሚመልሰው። ከኔ ከእህት ጋር የተወሰኑ ደቂቃዎችን ብቻ ነው መቆየት ከአንተ የሚጠበቀው። ሰላም፣ እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዳውስ። እዚህ ቻናል ላይ እንደምታውቁት ስለኛ ሴቶች እናወራለን። ከኛ ሚስጥሮች ውስጥ አካፍላችኋለሁ። እንዲሁም ከኛ ጋር የምትገቡበትን የፍቅር ህይወት ቀላል የምታደርጉበትን ሀሳቦች እናነሳለን። ታዲያ ይህንን channel subscribe ካላደረጋችሁ ባካችሁ ከታች subscribe የምትለን button ተጫኑ። አብራችሁ የደወል ምልክቷን መጫን እንዳትረሱ። ከዛ በፊት ለሁሉም ወንድሞቻችን እንዲደርስ አንድ ሰከንድ በመውሰድ የቪዲዮን ሀሳብ like እናደርጋለን። አብራችሁን ቆዩ። አንደኛው ሴት ልጅ ማጣት የምትፈራው ወንድ ወይም እኛ ልናጣው የማንፈልገው ወንድ ሁሌም ቢሆን ራሱ ላይ invest የሚያደርግ ነው። በገንዘብ ይሁን በጭንቅላት ይሁን በየትኛውም ባለው አሁን ላይ ያለውን ደረጃ ከፍ ለማድረግ ሁሌም የሚጥር ማለት ነው። Invest ማድረግ ስላችሁ እያንዳንዱን ብቻ life ውስጥ ያለውን ነገር፣ ህይወት ውስጥ ያለውን ነገር ደረጃ ከፍታ ለመጨመር የሚጥር፣ በራሱን በመጠበቅ ሊሆን ይችላል፣ አይምሮውን በመጠበቅ ሊሆን ይችላል፣ ስነ ልቦናውንም በመጠበቅ ሊሆን ይችላል። በየትኛውም ዘርፍ ይልቅ እሷ ላይ ሳይሆን ራስ ላይ more invest ስታደርግ ከአንተ ጋር መሆንን እንደተመኘች፣ ከአንተ ጋር ደግሞ ከሆነች ከአንተ ጋር ሁሌም አብራ ለመቆየት፣ አንተ ከህይወቷ ውስጥ እንዳትወጣ ሁሌም እየጣረች እንድትኖር ማድረግ ትችላለህ። አብዛኞቻችን ይህንን የተሳሳተ እናደርገዋለን። ብዙዎቻችሁ invest እሷ ላይ ታደርጋለህ። አንተ ራስ ላይ invest ከምታደርግ ይልቅ እሷ ላይ invest የምታደርገው ነገር በተሳሳተ መንገድ ያመጣታል። ገንዘብህን ከሆነ invest አድርገህ የምታመጣት ገንዘብን ያመጣት አንተ አይደለም።
ገንዘብህን ግን ራስህ ላይ invest አድርገህ አእምሮህን ያሳደግ፣ ምናልባት ልብስን ንጽህናህን በመጠበቅ፣ ውሎህን በማሳመር የትኛውንም ነገርህን ከፍታ ልትጨምርበት ትችላለህ። አንተ እንደምትጠቀመው ግን ራስ ላይ ሲሆን ያንን ስታየው ግን ራስ ላይ ስለ እንደዚህ material ብቻ አይደለም። በቃ በአስተሳሰብ፣ በስነ ምግባር ራስን በመሆን ሊሆን ይችላል። ግን ሁሌም ቢሆን ሴት ልጅ ላይ ከሆነ invest የምታደርገው more የተሳሳተ ነው የሚሆነው። ራሷ ግን እንድትመጣ ካደረካት፣ በሌላ መንገድ ራሷ እንድታይ ካደረካት፣ ራስ ላይ invest ያደረግከው ነገር አይታ ከሆነ የመጣችው የተሻለና real ትሆናለች። ስለዚህ እሷ ላይ ከምታደርገው ራስ ላይ invest የምታደርገው ነገር ይበልጥ አንተን ማጣት እንድትፈራ ያደርጋታል። Status እንወዳለን። Specifically አሁን ገንዘብ፣ ቤት፣ መኪና status እንወዳለን። የተሻለ ማንነት ያለው፣ የተሻለ እይታ ያለው፣ የተሻለ አስተሳሰብ ያለው፣ የተሻሉ ነገሮች ያለውን ሁሌም እንወዳለን። ሴት ብቻ ሳይሆን ሁላችንም። ስለዚህ ከአንተ ጋር ስትሆን ደህና ነገር ታያለች፣ ደህና ነገር ትሰማለች፣ ደህና ነገር ታውቃለች። በቃ ሁሌም ከፍታ ነህ አይደለ? ወደ ከፍታ አብረሃት ይዛ እንደምትወጣ ስለምታምን ያንን ደግሞ ማጣት የሚፈልግ ሰው የለም። ስለዚህ ሁሌም ቢሆን ራስ ላይ invest አድርግ በደንብ። አንተ ራስ ላይ invest ካደረግ ያ ኢንቨስትመንት በፍጹም አይከስርም። የሚከስርም አይደለም። ሰዎች ራሳቸው ላይ የሚያደርጉት ኢንቨስትመንት ትልቁ ዓለም ላይ እንደሆነ ትልቁ ኢንቨስትመንት የሚባለው ራሳችን ላይ የምናደርገው አይደል የሚባለው። ስለዚህ በደንብ ራስ ላይ invest ማድረግ አትርሳ። ራስ ላይ invest ማድረግ የተሻለ እንደሆነ፣ ራስ ላይ invest ካደረግ በዙሪያ ያሉ የትኛዎችንም ሰዎች አታጣም። የምታፈቅርም ሴት ወደ አንተ መምጣት ትፈልጋለች። ከመጣችን በኋላ አንተን ማጣት እጅግ በጣም እንድትፈራ ያደርጋታል። የተሳሳተች እንዳትሆን ወደ እሷ ሳይሆን ወደ ራስ በደንብ invest አድርግ። የምታየው ነገር ስቧት፣ attract አርጓት፣ አምናበት ተቀብላ ትመጣለች። ሁለተኛው ሴት ልጅ አንተን ማጣት እንድትፈራ የሚያደርጋት ወይም የምትፈራው፣ እኛ በአጠቃላይ ምን አይነት ወንድ ነው ህይወታችን ውስጥ ከመጣ በኋላ ሲመጣ ማጣት የምንፈራው የምናፈቅረውን ነው ወይም ያፈቀርነውን ወንድ ነው። Real የሆነ ፍቅር በቃ ከልቧ ካፈቀረች አንድ ሴት በእርግጠኝነት የምነግርህ አንተን መልቀቅ፣ አንተን መተው እጅግ በጣም የምትፈራው ነገር ነው። ሴት ልጅ ናት። አሁን በጣም በብዙ ወንድ የምትጎዳ ሴት የምትፈራ ሴት ናት። አጣዋለሁ፣ ይተወኛል፣ ይቀየርብኛል በሚል ፍርሃት ብዙ ሴት ትጎዳለች። ትክክል ሳትሆኑ ስትቀሩ ወንዶች ምርጫዋ የተሳሳተ ሲሆን፣ wrong ሲሆን ማለት ነው። ስለዚህ አንድ ሴት ልጅ አንተን ከወደደች፣ ካፈቀረች፣ ለአንተ በቂ ፍቅር ካላት መቼም ቢሆን ነው የምልህ ፍርሃት ውስጥ እንዳለች ነው የምትኖረው። በቃ አንተን ማጣት አትፈልግም። ፍቅሯን ያንን ስሜት እንዲሰጣት የሚያደርገው። ስለዚህ እንድታፈቅር ማድረግ ትችላለች። 1 ሚሊዮን ጊዜ ተናግሬያለሁ almost በእያንዳንዱ ቪዲዮ ላይ። ሴት ልጅ ደግሞ እንድታፈቅር አሁን ራስ ላይ invest ማድረግ እንዳለ ሆኖ ያ ኢንቨስትመንት ሌላ out of ፍቅር እንኳን ቢሆን then ደግሞ እንድታፈቅር የሚያደርጋት ነገሮች ሊኖሩ ይገባሉ። እዛ ኢንቨስትመንት ላይ ትኩረት መስጠት እንዳትረሳ፣ ጊዜህን መስጠት እንዳትረሳ፣ መንከባከብ እሷን እንዳትረሳ። እነዚህ አንድን አበባ እንዲያድግ የሚያደርገውን ያክል የሴት ልጅ ለአንተ ያላትን ፍቅር ልቧ ውስጥ እንዲያድግ፣ እንዲጠፋ፣ እንዲጠወልግ ማድረግ አቅም አላቸው። ሁሌም ከልክ አይለፍ ነው የምላችሁ። ነገር ግን መሰረት ናቸው። በቃ ውሃ፣ ምግብ በለው። ስለዚህ እነዚህን ነገር ስጣት። ከነዚህ ውጪ ብያቸዋለሁ። ከነዚህ ውጪ የምትፈልግ ሴት ወይም የምትጠይቅ ሴት abnormal ናት፣ ከፍቅር ውጪ ናት። ስለ ፍቅር አይደለም የምትዘምረው፣ ስለሌላ case ነው። ስለዚህ እንድታፈቅር ማድረግ ትችላለህ። እድል ከተሰጠ፣ ትኩረት ከተሰጠ፣ አብራህ ከሆነች አንድ ሴት እነዚህን በአግባቡ የሚሰጣትን ሴት ማጣት ላትፈራ አትችልም። እጅግ በጣም ነው የምትፈራው። ሁሌም በህይወታችን የሚያታልለን በክፍተታችን ገብቶ ነው። በቃ attention ሰጥቶ ነው። በጣም በምንፈልገው ጊዜውን ሰጥቶ ነው። ወንድ ልጅ እንክብካቤውን ሰጥቶ ነው። በቃ እነዚህን ሰጥቶ እኮ ነው ብዙ ሴት ፍቅር ውስጥ ገባለች። የፈለገውን የሚያደርገው ወንድ ልጅ በቀላሉ በዚህ መንገድ ነው። እሺ፣ በገንዘብ በምናምን አይደለም። በገንዘብ፣ በቤት፣ በስልጣን ምናምን የሚያታልላት ወንድ በእርግጠኝነት ነው የምነግርህ gold digger ን ብቻ ነው። የምታፈቅርን ሴት ወይም በፍቅር ስም አንድን ሴት እነዛን ሰጥቶ ሊያታልላት አይችልም። ስለዚህ እንድታፈቅር ካደረካት ወይም ካፈቀረች ሴት ልጅ አንተን ማጣት ሁሌም ትፈራለች። ሶስተኛው ሴት ልጅ ህይወቷ ውስጥ ማጣት የምትፈራ ወንድ፣ ህይወቷ ውስጥ እንዲኖር ወይም እንዲቆይ የምትፈልገው ወንድ የሚጠነቀቅላትን ወንድ ነው። ካልተጠነቀቅላት አንድ ሴት ህይወቷ ውስጥ ኖርክ ካልኖርክ ግድ አይሰጣትም። አንዳንዴ ብታፈቅር፣ እልም ያለ ፍቅር ውስጥ ብትሆን በቃ የሆነ ሰዓት ያበቃል። የሆነ ሰዓት ትሄዳለች። የሆነ ሰዓት ትዕግስቷ ይወጣል፣ ይጠፋል፣ ይተናል።
የዛኔ ፊቷን አዝብሯት ሄዳች። እዛ level ላይ እንዳትደርስ። በቃ አንተ ሄድክም ኖርክም ያን ያህል በቃ በተለይ ቆርጠህ ከሄድክ ትገላገልኩት ነው የምትለው። ነገር ግን የምትጠነቀቅላት ከሆነ ለስሜቷ or ራሷን መሆን ስትፈልግ የምታደርገው ነገር ሲኖር support ስታደርጋት፣ የምትናገረውን ነገር ባለማጣጣል፣ ምናልባት ባለመተቸት ሊሆን ይችላል። በእነዚህ ተቃራኒ ደግሞ በማድነቅ፣ ታውቃላችሁ፣ ለቃላት ያለንን ቦታ ከእናንተ አንደበት ደግሞ የሚወጣው ነገር በጣም እኛን ይሰራል፣ ያፈርሰናል። እኛም ብቻ ሳይሆን የሰው ልጅን ታውቃላችሁ፣ ቃል ያፈርሳል፣ ይገነባል። የምትጠነቀቅላት ከሆነ በድርጊት ሊሆን ይችላል፣ በቃላት ሊሆን ይችላል፣ በእይታህ ሊሆን ይችላል። እንዲሰማት በምታደርገው ስሜት ላይ ከተጠነቀቅክና በአንተ ዙሪያ ስትሆን ምቾት የሚሰጣት comfort፣ ለምሳሌ የፈለገችው መናገር፣ የፈለገችው መልበስ እንደምትችል፣ በፈለገችው መንገድ እንደፈለገች መሆን እንደምትችል አቅሙን ከሰጠሃት፣ ያንን እድል ከሰጠሃት፣ ያንን መነጠቅ ማለት ለሴት ልጅ መውደቅ መሰበር ማለት ነው። በቃ ያንን የሚሰጣትን ወንድ አንድ ሴት ናት አልፈልገውም፣ ይሄንን ተወኝ፣ አብሮኝ ነው ምናምን ልትችል አትችልም። የወደደችው ሲሆን፣ የተመቻት ሲሆን፣ ትኩረቷን የገዛ ሲሆን፣ attention ኗን የሰጠችው ወንድ ሲሆን ደግሞ ፍቅረኛዋ ታደርገዋለች። ፍቅረኛዋ ሳታደርገው ልትለቀው አትችልም። ያችን ቃል እስክታወጣ በስስትና በጉጉት ነው የምትጠብቀው። ፍቅረኛህን ተጠንቀቅላት ለምትናገረው። ለምሳሌ bossy አትሁን፣ ኃይለኛ ልሁን አትበል። Over ቅናተኛ መሆንም አያስፈልግህም። በቃ እነዚህ ልክ ያለፉ ነገሮች ናቸው። እላፊ ልቆጣጠርሽ፣ ይሄ ልብስ ምንድን ነው? ይሄ መልበስ እንደዚህ አይደለም፣ ይሄ አያምርብሽ፣ ለምን እንደዚህ ያደረግሽ፣ ለምን በዚህ ወጣሽ፣ እኔ ጓደኛ ልምረጥልሽ፣ ማነው እንትን ላይ comment ያደረገልሽ? ይሄ ነፍስ የሚያስጨንቁ በቃ ምቾት ስትሰጣት እንደፈለገች መብረር እንደምትችል እንደዛ ስላችሁ ሁሉንም ልክ ያልሆነ ወይም አንተ ምቾት የሚነሳ ማድረግ የማትፈልገው ማድረግ የማትችለውን ከባህሪ ውጭ የሆነ ወይም ምቾት የሚነሳክ ነገር ከሆነ እንደ አስተያየት መናገር ትችላለህ። እሷም የራሷ ማንነት፣ የራሷ ቦታ፣ የራሷ እይታ አላት። እንደ ስትነግራት ግን እንዳልኩ ቦታ ካላት፣ ልቧ ውስጥ ፍቅር ካላት፣ ሴት ልጅ የምትወደው ልጅ የሚነግራት አስተያየት የሰጣት አድርጌ ያላትን ነገር immediately ነው የምታደርገው። አታስብም ሁላ ማለት ነው። እናንተ ጋር ያለው አይነት ego የለምና እኛ ጋር አታስብ እሺ። ስለዚህ አስተያየት ወይም ልክ ያለውን ነገር ከመናገር ማትፈልገውን እምቢ ከማለት ራስን እንዳታስቆም። ከዛ ውጭ ግን በእሷ ዙሪያ በምትወዳቸው በምትፈልጋቸው ነገሮች በነገረችና ባሳየች ነገሮች ላይ ስትጠነቀቅላት ያላንተ ወንድ የለም፣ ያላንተ ምቾቷ የሆነ የለም፣ ያላንተ ነፃነቷ የሆነ የለም። ይህንን የሚሰጠንን ወንድ ማጣት እንፈራለን ማለት በጣም ሰላማዊ ነን ማለት ነው። የሚጠነቀቅልንን እንጠነቀቅለታለን ማለት ነው። የሚፈልገንን እንፈልጋለን ማለት እኮ ነው። ሌላ ትርጉም የለው። ግን እነዚህን ሰጥተሃት ምንም ግድ ከሌላት ለአንተ በቃ ፍቅርን አታውቀውም። ከፍቅር ጋር ትውውቅ የሌላት ሴት ናት። አትገራም ይህችን ሴት ለመተውም ከሷም ለመራቅ። ግን እመነኝ ለሴት ልጅ ከጠነቀቅላት አንተን ማጣት ትፈራለች። አራተኛ ሴት ልጅ ማጣት የምትፈራው ወይም አንተን ማጣት እንድትፈራ የምታደርጋት በግንኙነታችሁ ላይ የሚፈጠረውን ነገር እናውራ በማለት ነው። ስታወራት የሚያወራንን ወንድ ጌታ ሆይ ማጣት በጣም ነው የምንፈራው ማለት ነው። ለምን መሰላችሁ? ብዙ ጊዜ አሁን እናንተ በተፈጥሯችሁ እሺ ብላችሁ ማለፍ ትፈልጋላችሁ። Sorry ማለት ካለብን sorry በቃ እንደዚህ አይነት ነገር ተፈጥሯል ምናምን። እነዚህ ነገሮች ደግሞ በጣም በከብድ የምታደርጉት ማትፈልጋችሁ ሴት ላይ፣ ማትወዳችሁ ሴት ላይ እና ጭራሽ ለአንተ ፍቅር የሌላት ሴትን የእሷንም ኃላፊነት ጭምር የእሷን ጥፋት የሆነውን ሁላ ወስደህ ይቅርታ አድርጊልኝ ስትለምን ምናምን ችላ የምትላችሁ እንደዚህ ወንድ ስለሆንክ አይደለም። ይሄ ባህሪ ነው። በቃ የሰው ልጅ ባህሪ ነው። የማይፈለግበት ቦታ፣ የሚገፋበት ቦታ፣ or ችላ የሚባልበት ቦታ ላይ የእሱን ዋጋና የእሱን ፍቅር ለማረጋገጥ ሲጋጋጥ የሚገኘው፣ የሚፈለግበት ቦታ ደግሞ የሚወደድበት የሚፈቀርበት እነዚህም በብዛት የሚያገኝበትን ቦታ ደግሞ እንደ ርካሽ እና እንደማይፈለግ አስቦ ነው የሚሄደው። ይሄ የሰው ልጅ ባህሪ ነው። ነገር ግን እኔ በእርግጠኝነት ነው የምነግርህ ሴት ልጅ ግንኙነታችሁ ላይ አብራችሁ በምትሆኑ ሰዓት የተፈጠረውን ነገር ስታወሩ፣ ስታወራክ፣ ስታዳምጣት፣ እዛ ነገር ላይ ደግሞ መፍትሄ ስትፈልግ፣ ሀሳብ ስታቀርብ፣ ያ ማለት የወንድነት ሚናህን ስትጫወት፣ ኃላፊነትን መሪነትን ስትወስድ እና ደግሞ ሀሳቧን አዳምጠህ ልክ እንደሆነች ስትነግራት፣ በጌታ በጣም ነው የምንወደው። እንደዚህ አይነት ወንድን ማጣት ጭራሽ ነው የማንፈራው። ከልቤ ስለምነግራችሁ ነው ማለት ነው። አሁን የሆነ ነገር ተፈጥሮ ላሽ ብሎ ማለፍ፣ በቃ በቃ እሺ ሁለተኛ አላደርገውም ተይው በቃ ብለህ ከምታልፋት፣ ለምሳሌ አኩርፋ ምን ሆና ነው ብለህ ትጨናነቃለህ። ምን አድርጌው ለምን አኮረፈች የሚለውን አይመጣም። ምን ሆነሽ አስታል ምንም ትልሃለች። ምክንያቱም እንወያይ እናውራ የሚል ሀሳብ ስለሌለ ነው። በቃ በእንደዚህ አይነት መንገድ ልቧን ቁስል ታደርጋለህ። ረጅም ጊዜ እንድትወስድ ታደርጋለች። በቃ ኖርክ አልኖርክ ግድ እስክታጣ ትሄዳለህ። ነገር ግን የሆነ ነገር ስፍታ እስቲ እናውራ። ገና date እያረካትም ያለህ ወንድ ከሆነ ስታወራ ማዳመጥ ማዳመጥ ብቻ አይደለም፣ የሆነ ሀሳብ አንስተህ ማውራት፣ የምትወደውን ነገር ማውራት፣ ግንኙነታችሁ እንዴት ማስተካከል ላይ ወደፊቱ ማውራት፣ በቃ የሚያወራንን የሚያዳምጠንን መወያየት የሚወድ ግንኙነቱ ላይ የሚፈጠረውን ነገር እንፍታ የሚላትን ወንድ or ያጠፋው ነገር እንዲያደርግ የነበረ እንደዚህ ስለሆነ ነው ማብራሪያ ሰጥቶ ይቅርታ የሚጠይቃትን ወንድ ማጣት እጅግ በጣም ነው የምትፈራው። የማይደገም ነው የሚመስለን። እንደዚህ አይነት ወንድ ከመቶ ከሺዎች አንድ ነው የሚመስለን። ስለዚህ መወያየትን፣ የሚፈጠሩ ነገሮችን ኃላፊነት ወስደህ የወንድነት ሚናዬን ልጫወት፣ እንደዚህ ይሁን፣ እንደዚህ አንቺ ተይ በቃ እኔ ይህንን አስተካክለዋለሁ፣ እንደዚህ እናደርገዋለን፣ እሺ ምናምን፣ ስታኮርፍም ለምን እንዳኮረፈች አስበህ አግኝተህ ምናምን እሺ ይቅርታ እንደዚህ አድርጌ በዚህ ምክንያት ሆነ ማብራሪያ ሰጥተህ ሲሆን ምንም እኮ ማድረግ አይጠበቅብህም። እውነቴን ነው የምልህ። አውርተሃት እንደዚህ ምናምን እንደዚህ ያደርጋል እሺ ይቅርታ ምናምን ቆንጆ ጨምረህ ካልክባት ጥፍት ነው የምትለው። በቃ ራስተዋለች። ሴት ልጅ እኮ እንደዚህ ናት። ስለዚህ እናወራ እንወያይ የሚለን ወንድ ማጣት በጣም ነው የምንፈራው። አምስተኛው ሴት ልጅ ማጣት የምትፈራው ወንድ እሷን ሳይሆን ራሱን ማጣት የሚፈራን ወንድ ነው። በራሱ ማይደራደር ብያቸዋለሁ። መጀመሪያ ላይ ራሱ ላይ በጣም invest የሚያደርገው ብያቸዋለሁ። እዚህ ጋር ደግሞ ፍቅር ነው አይደለ? ፍቅር ውስጥ ችላ መባላት፣ መኩራት፣ መዘባነን፣ መገፋፋት፣ መጣላት ይመጣሉ። በእነዚህ ሰዓት ራሱን ችላ ማይል፣ በራሱ ማውራት የሚችል፣ በራሱ ደስተኛ የሚሆን፣ እሷ እንለያይ ካለች በሆነ ነገር ተናዳ ራሱ ለምን ብለህ ጎጎ ከምትል እሺ የሚላት ነው እንጂ ችላ ስትለው እንዴት ችላ ትለኛለች ለምን ብሎ ግርግር የማይፈጥር፣ መሄድ እንደሚችል confidence በራሱ የሚያምን፣ እሷ ከሌለች ሌላ ሴት እንዳለ የሚያውቅ ወንድ በወሬያችሁ መሀል ሊሆን ይችላል፣ በትውውቃችሁ መሀል ይችላል። እንደምትወዳት እንደምታፈቅራት ማሳየት መንገድ ሌላ ታሪክ ነው። በዛውም ልክ ከተጨማለቀች፣ ከቀበጠች፣ ችላ ካለች፣ ለፍቅሯ ወይም ለግንኙነታችሁ ማክበር ካልቻለች፣ አንተም ማክበር ካልቻለች መሄድ እንዳለብህ ህግ እንዳለህ ልታቅ ይገባል። ገደብ እንዳለ፣ boundary እንዳለ፣ ከፍቅሯ ክብርህ እንደሚበልጥ፣ ከፍቅሯ ግንኙነታችሁን ማክበር እንደሚበልጥ ልታስረዳት ልታስተምራት ይገባል። ይህንን ወንድ ካላየች አንድ ሴት ልጅ በጣም ከባድ ነው የምትሆነው። ስለዚህ አቋም ሲኖር፣ በራስ መተማመን ሲኖር፣ በራስ ቀልድ እንደማታቅ ስታቅ፣ አሊያም ደግሞ ከፍቅሯ በላይ ለራስ ያለ ፍቅር ጠንካራ ሲሆን፣ እሷ ስታጠፋ፣ እሷ ችላ ስትል፣ እሷ እንደማትፈልግ ስታቅ የምታለቅስ፣ ለፍቅሯ ሉጣ ልግባ or መለመን or ሌላ ነገር የምታቀርብ ሰው ሳይሆን አማራጭ ያለ ሰው መሆንን እንድታቅ፣ ፈልጋካት ወድሃት አፍቅርሃት እንደሆነ እንጂ አስፈልጋክ እንደሆነ ግዴታ እንደሆነች እንዲሰማት ባለማድረግ ማለት ነው። በድርጊቶች፣ በንግግሮች፣ በእያንዳንዱ ስሜቶች፣ ወደ እሷ በምታንጸባርቀው ነገር፣ በእያንዳንዱ ነገር በዚህ መንገድ አናግሪኝ፣ በዚህ መንገድ እይኝ፣ በዚህ መንገድ ተረጂኝ፣ እንደዚህ አይነት ሰው ነኝ እኔ፣ እንዲህ ነኝ፣ እንደዛ ነኝ ብለህ training መስጠት ነው ለሰው ልጅ ማለት ነው። አንተ ስለ ራስህ ያለክ እያንዳንዱ ነገር አመለካከትም፣ ፍቅርም፣ ዋጋ፣ ሁሉም ነገር ራስህ የሰጠኸውን ነገር ነው ሰዎች የሚገዙትም የሚያዩትም የሚሰፍሩትም ምንም የሚያደርጉትም። ስለዚህ መጀመሪያ የራስህን ከፍታ ራስህን ለማጣት or በራስህ ለማዘን በራስህ ለመከፋት በእያንዳንዱ ነገር ላይ ዝግጁ መሆን፣ በራስ ተስፋ ለመቁረጥ በእያንዳንዱ ነገር ላይ በቃ ላላ እንደምቻውን መጀመሪያ ስታንዳርድህን ለፍቅር ብለህ የምታወርድ ሰው እንዳልሆንክ ልታሰለጥናት፣ ልትነግራት፣ ልታስረዳት ይገባል። በእያንዳንዱ እንቅስቃሴ ያንን ካላየች ብዙም ግድ አይሰጣትም። በቃ ያን ያህል ጠንካራም ፍቅርም ያን ያህል ስስትም ያን ነገር ኖርክ አልኖርክ የሚለው እነዚህን ነገሮች ግን ካየች በቃ ልኳን ታውቃለች። ውሃ ልኳ ላይ ሆና ግን ፍቅር አይደለ ፍቅር ማጣት የማይፈራ የለም። በስስት ትኖራለች። ላታጣክ እየተጠነቀቀች ትኖራለች ማለት ነው በፍቅር። ታዲያ ሀሳቤን ከወደዳችሁት ካመናችሁበት በ like አሳውቁኝ። ለሌሎች ይጠቅማል ብላችሁ ካመናችሁ share ማድረግ ይፈቀዳል። እኔ ታችሁ በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ሰላም ሁኑልኝ።